ሰላም ክቡራት የቻናሌ ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት ሎጎ መስራት እንደምንችል ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉልኝ። ይሄ የዩቲዩብ ቻናሌ ትምህርታዊ የሆኑ ቪዲዮዎችን የምለቅበት ቻናሌ ስለሆነ እናንተ ትጠቀሙበታላችሁ። አሁን ወደ ቪዲዮ እገባለሁ። በመጀመሪያ ይሄ Logo Designer ይባላል። ይኸው እዚህ ጋር ታች እንደምታዩት Logo Designer ይባላል። አሪፍ application፣ የፈለጋችሁትን ሎጎ በፈለጋችሁት አይነት ቅርጽ መስራት ትችላላችሁ። ይህን app ደግሞ እንዴት ማውረድ እንችላለን የምትሉ ከሆነ በቀላሉ Play Store ላይ ታገኙታላችሁ። Logo Designer ብላችሁ search ታደርጋላችሁ። Logo Designer ካላችሁ በኋላ ይሄ ሶስተኛ ላይ ያለው እሱን ታደርጋላችሁ፣ ትነኩታላችሁ። እኔ ያው install አድርጌዋለሁ ለእናንተ ለማሳየት ስለሆነ። እዚህ ጋር ያው picture ኡ እንዲህ ይመስላል እንደምታዩት ከታች አሪፍ ሎጎ፣ ምርጥ ሎጎ ይሰራላችኋል። Application ኑን ከፍቼ ያሳያችኋለሁ። ይኸው እንደምታዩት ከፍቶልኛል። የተለያዩ አይነት አሁን ለምሳሌ alphabet ከፈለጋችሁ በስማችሁ alphabetical ከፈለጋችሁ alphabetical፣ common ከፈለጋችሁ common፣ business፣ fashion፣ food፣ የምግብ እንትን የምትሰሩ ከሆነ food ምናምን ታደርጋላችሁ። Fashion፣ construction፣ music፣ በቃ ቻናላችሁ ወደሚጠጋው አይነት ማለት ነው። የሙዚቃ ቻናል ከሆነ music የሚለውን፣ የምግብ ከሆነ የምግብ፣ ፋሽን ከሆነ ፋሽን፣ በቃ በምትፈልጉት እንትን እየመረጣችሁ ታደርጋላችሁ። እኔ አሁን ምንድነው መርጠው የኔ information ስለሆነ tutorial ነገር ስለሆነ ዝም ብዬ common ከሚለው ብወስድ ችግር የለውም። Common ከሚለው ውስጥ common ውስጥ ገባና ለምሳሌ ይሄን ወሰድኩ ዝም ብዬ። ለምሳሌ ይሄንን ብወስድ እንደምታዩት ያመጣልኛል የራሱን ጽሁፍ። እዚህ ጋር ያለውን ጽሁፍ ማጥፋት ከፈለጋችሁ edit የሚለውን ትነኩና የኔ አሁን ካሉ ኢንፎ ነው ቻናሌ። ካሉ ኢንፎ ብዬ ጽፋለሁ። ያን አጥፍቼ ከዛ okay ስለው ያስገባልኛል። እንደምታዩት ካሉ ኢንፎ ብሎ ገብቷል። እዚህ ጋር ደግሞ color ኡ መቀያየር ከፈለግን የፈለግነውን color ማድረግ እንችላለን። በአረንጓዴ አደርገዋለሁ። ከዛ ከጨረስን በኋላ እዚህ ከላይ የ right ምልክቷን ወይም ታችም save ምትላለች፣ እዚህ ጋር right እንነካለን። Right ካደረግን በኋላ download ምትላለች image ዋ፣ download እንለዋለን። በቃ download አድርጎ ጨርሶልናል። ጋለሪ ውስጥ ይገባልናል ማለት ነው። ይህን ይመስላል ቪዲዮዬ። ከተመቻችሁ like አድርጉት። አመሰግናለሁ።